በዝምታ ሲታለፍ ሌላ ጉድ ይዞ መጥቷል። ሊቃነ ጳጳሳትን ተሳደበ።
ያላችሁት ከእናንተ መካከል የኢሉሚናቲ አባል አለ እንዴ?
በአስቸኳይ ይህንን ሰው አደብ እንዲገዛ ልናደርግ ይገባል።
መስቀልን ለመስቀሉ ክብር፣ መስቀልን የምናከብረው
በዛሬ ቪዲዮቻችን በስፋት የምንመለከትበት ጉዳይ ነው። በድጋሚ እንግዲህ መስቀል አደባባይ አንወጣም፣ ቅዱስ ሲኖዶስን የማይገቡ ንግግሮችን በመናገር አሁን ደግሞ ሌላ አጀንዳ ይዞ የመጣለን ወርቁ ሞላ የተባለውን ግለሰብ በተመለከተ ነው ቪዲዮ ማቀርብላችሁ። ይህ መረጃ እንግዲህ በአስቸኳይ ለሱም ሆነ ለመሰሎቹ እንዲደርስ አድርጉልኝ። መንገድ የሄደበት ያለበት ርቀትም አግባብነት ያለው ሆኖ ስላላገኘ ነው ማለት ነው። መረጃው share አድርጎ በአስቸኳይ ይዳረስ። እንግዲህ የተወደዳችሁ ቤተሰቦች እንደምን አላችሁ? በቅድሚያ ሁላችሁም ባላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ያሮስ ሁለት ነው። እንግዲህ በያሮስ በመጀመሪያው በሚዲያው ማለት ነው የተለያዩ ጉዳዮችን ነው በስፋት እያቀረብን የምንገኘው። በዛ ላይ ከምናቀርባቸው ሀሳቦች ደግሞ የተወሰኑን እናነሳና ዋና የምንላቸውን አበይት የምንላቸውን ጉዳይ ደግሞ የተለያዩ ቪዲዮችን እዛ ላይ በዛ አድርገን አምጥተን ትንታኔ እንሰጥበታለን፣ መረጃ እናዳርሳለን። ከሰሞኑ እንግዲህ ወርቁ ሞላ የተባለው ግለሰብ የሄደበት ያለበት እንቅስቃሴ ትንሽ ከበድ ያለ ወጣም ያለ የሆነ መጥቷል። ያ ሁላችንም እንደምናስታውሰው ከቅዱስ ጊዮርጊስ ቢራ ጋር በተገናኘ መዝሙሮችን ለእኛ ማቅረቡ ይታወሳል። መዝሙር አይደለም ግን ደግሞ ያው እንደ መዝሙር ስለተባለ ብለን እንቀበለው። ይነሳ ቅዱሱ ከጠርሙሱ የሚለውን እንቅስቃሴ ያራመደው ማለት ነው። ከዛ በኋላ እንግዲህ አሁን አስራት በኩራት ለቤተክርስቲያን እንዳትሰጡ በትናንትናው ዕለት አቅርበንላቸዋል፣ እንዳትሰጡ አለ። ደግሞ ዛሬ ተነስቶ ብፁዓን አባቶችን የኢሉሚናቲ አባል አለ እንዴ ከእናንተ መካከል የሚል እጅግ የነውር ነውር ተናገረ። ሌሎችንም ከመስቀል አደባባይ ጋር ከመስቀል ጋር በዓል አከባበር ጋር በተገናኘ የተናገረው ነገር አለ። አከታትዬ የሱን ቪዲዮ ላሳያችሁ። በጣም የነውር ነውር ማለት ነውና በአስቸኳይ ልጅ መስመር እንዲይዝ ልናደርግ ይገባል። የሱን አደገኛ የሆኑ ንግግሮችን ላሰማችሁ።
ይድረስ ለአባቶቻችን። መስቀል የሚዘቀዝቅ ኢሉሚናቲ መሆኑ ይታወቃል። የተዘቀዘቀውን መስቀል እያያችሁ ዝም ያላችሁት ከእናንተ መካከል የኢሉሚናቲ አባል አለ እንዴ? ማነውስ እንዳትናገሩ፣ እንዳትጋገሩ፣ እንዳትተነፍሱ እንዲህ አድርጎ በረዥሙ ያሰራችሁ ማን ነው? መፈናፈኛ ያሳጣችሁ ማን ነው? ይሄ እኮ የህልውና ጉዳይ እኮ ነው። ይሄ እኮ የኔ የልጄ የነገ የልጄ የመንፈሳዊነትን የሚያራቁት ታሪካዊ ስህተት እየሰራችሁ እኮ ነው። ጭራሽ ወጣቱ ወጦ ስለ መስቀሉ ክብር እየተከራከረ በአደባባይ ደረቱን ነፍቶ ለመስቀሉ ምስክር ሲሆን እናንተ እንዴት ዝም ትላላችሁ? ምን እየተደረገ ነው ያለው? አቋሜን ነግራቸዋለሁ። እኔ በበኩሌ እዚህ ድረስ ክቡር መስቀሉ ተንቆ ዝም ብዬ ከእናንተ ጋር እየተጎተቱ ከምቀጥል ወይ ስጋዬ ይቀበራል ወይ መስቀሉ ይከበራል። አሳፈራችሁ፣ አፈርንባችሁ፣ አፈርንባችሁ አባቶች። መስቀልን ለመስቀሉ ክብር፣ መስቀልን የምናከብረው የተዘቀዘቀ የተረገጠብን መስቀል ሲከበር ብቻ ነው።
በትሪሊየኖች የሚቆጠር መስቀል ቆሼ ተራራ ውስጥ አስቀብረን ንግስት እሌኒ አስቆፍራ ያስወጣችውን መስቀል ለማክበር 60 ሚሊዮን ሆነን ወደ መስቀል አደባባይ አንጎርፍም። ሞራል የሌለ ያደርገዋል። እኛ የተዋህዶ ወጣቶች ግን ሞራላችን ይህን አይፈቅድም። ይህ የተዋህዶ ልጆች ድምፅ ነው። መስቀልን ለመስቀሉ ክብር። ሰላም እግዚአብሔር ከሁላችን ጋር ይሁን።
አባቶቻችንን ለመሳደብ የተነሳውና በጣም ድፍረቱ ቅጣቷል፣ መስመር ስቷል፣ አስደንጋጭም ነው። እውነት ለመናገር ከባድም ነው። እኔ አሁን በግሌ በጣም ግራ ተጋብቻለሁ። ማለት በዚህ ልክ ተነስቶ የመዳፈር ሞራሉን ከየት እንዳገኘው አልገባኝም። እና በዚህ ልጅ ዙሪያ በርካታ ኦርቶዶክሳውያን ድምጻቸውን እያሰሙ ይገኛሉ። የተቃውሞ መልእክታቸውን ማለት ነው። ይህ ልጅ መስመር ያዝ፣ ለዚህ ልጅ መረጃ አድርሶልኝ መስመሩን እየሳተ ይገኛል የሚሉ ከኦርቶዶክሳውያን ወንድሞቻችን የተላለፉ መልእክቶች አሉ። ቪዲዮን እስኪ እንደሚከተለው ላሳያችሁ። የተለያዩ ኦርቶዶክሳውያን በማህበራዊ ሚዲያ ያጋሩን መልእክት ማለት ነው።
ተንቀሳቃሽ አስከሬኖች። ንግስት እሌኒ አስቆፍራ ያስወጣችውን መስቀል ለማክበር 60 ሚሊዮን ሆነን ወደ መስቀል አደባባይ አንጎርፍም።
በመጀመሪያ ደረጃ ይህንን ወንድማችንን የምታውቁት ሰዎች ተረጋጋ በሉት። በመቀጠል የአባቶቻችንን ፎቶ ተጠቅሞ በ social media ላይ አባቶቻችንን ከፍ ዝቅ ማድረግ፣ መሳደብ፣ ማዋረድ የየትኛው የቤተ ክርስቲያን አስተምህሮ ነው? ከዛሬ 2 ዓመትና 3 ዓመት በፊት አንተ ስትጨፍርና ስትደንስ ወንድሞች በጨዋ ደንብ፣ እህቶች በጨዋ ደንብ ሲጠይቁ ሲያነሱት የነበረ ጉዳይ ነው። የሁሉም ኦርቶዶክሳዊ ጥያቄ ነው። የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ ከቢራ ጠርሙሱ ላይ ይነሳ። ሲቀጥል ይሄ ወንድማችን ኢትዮጵያ የዓለም ብርሃን ናት የሚባል ከዚሁ ከቤተ ክርስቲያን ራሳቸውን ገንጥለው ያልሆነ አካሄድ የሚሄዱ ግሩፖች አሉ። የእነሱ አባል ነው። ስለዚህ ከጀርባ ይዞ የመጣውን ነገር መገንዘብና ማወቅ አይከብድም። በእንደዚህ አይነት አግባብ አይደለም የሚጠየቀው። እህት ወንድሞቼ፣ ቆም ብለን ልናስብ ይገባል። ጥያቄው ትክክል ነው፣ ተገቢ ነው። የሁሉም ኦርቶዶክሳዊ ጥያቄ ነው። ግን ነገሩን ወደ አባቶቻችን ወስደን ማሳሰብና አጽንኦት ሰጥተው እንዲመለከቱት ማድረግ ነው እኛ የምንችለው ምክንያቱም እኛ የአባቶቻችን ልጆች ስለሆንን እንጂ አባቶቻችንን በ social media ፎቶቻቸውን ተጠቅመን ማዋረድና መስደብ ተሳድቦ ለተሳዳቢ መስጠት ነው። ሰሞኑን በነበረው እንኳን የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ ይነሳ ተብሎ ከቢራው ላይ ሲላጥ በነበረ እንኳን ሌላ ቤተ እምነቶች ፕሮቴስታንቶች ሃይላንድ ዘይት እያነሱ እንዴት ሲያለግጡብንና ሰማዕቱ ቅዱስ ጊዮርጊስ ላይ እንዴት ሲዘባበቱ ሲያሾፉ እንደነበር አይታችኋል። ስለዚህ ጥበብ በተሞላበት መንገድ ነው መሄድ ያለብን። በሕግ አግባብ ማስነሳት እንችላለን። ስለዚህ እንደ ልጅነት petition አሰባስበን ፊርማ አሰባስበን አባቶቻችን እግር ስር ድፍት ብለን ልባችንን ስብር አድርገን አባቶቻችን ይህንን ተመልከቱት፣ እናንተ ከፊት ምሩን፣ እኛ ከኋላ እንከተልና ይህ ነገር ስዕል አድኖ የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ ከቢራው ጠርሙስ ላይ እንዲነሳ እናድርግ ብለን ለአባቶቻችን ልባችንን ስብር አድርገን ነው ማሳሰብ የምንችለው እንጂ አባቶቻችንን እንደዚህ ማብጠልጠልና መስደብ አንችልም። እንደኛማ ቢቸኩሉ ነገር እኮ ይበላሻል። አባቶቻችን ነገሮችን በጥበብ ባያልፉ ነገር ይበላሻል። እንዲህ በእኛ ጫማ ልክ ለምን አባቶቻችን እንለካለን? ተረጋጋ፣ ተረጋጋ። የዓለም ብርሃን ናት የሚባል እምነት አባል ነህ፣ እኔ አውቃለሁ።
ይህንን ሰው የምታውቁት ወዳጆቼ እባክህን ተረጋጋ በሉት እስቲ።
ማሳሰቢያ ለመላው ሕዝበ ክርስቲያን በሙሉ፣ ከካህናት እስከ ጳጳሳት በይፋ ወጥተው ካላወገዙ፣ ለመስቀሉ ክብር ዘብ ካልቆሙ በስተቀር አንድም ሕዝበ ክርስቲያን እጅህን ለጊዜው ለቤተ ክርስቲያን እንዳትዘረጋ።
ይሄኛውን ቪዲዮ ሁላችሁም like እና share እንድታደርጉለት ትፈልጋለሁ። በመጀመሪያ ደረጃ አስራት በኩራት ምዕመናን የሚያወጡት ወደው ሳይሆን ሃይማኖታዊ ግዴታ ስለሆነ ነው እንጂ ካህናትን ለመርዳት፣ ካህናትን ለመደገፍ ወይም ሊቃነ ጳጳሳትን ለመደገፍ ተብሎ ሳይሆን ከምናገኘው ከ10 አንዱን እናወጣለን፣ የቀሩት እንዲባረኩልን ካገኘነው ቀዳሚውን እናወጣለን እንጂ አንተ እንደምትለው ጳጳሳቱን ለመደጎም እነሱን ደግሞ ይሄ አስራት በኩራት በጠቅላላው መቅጫ መቀጣጫ ወይም ደግሞ መፎካከሪያ ነገር አይደለም። ህይወታችን እንዲባረክልን፣ ኑሯችን እንዲባረክልን፣ ሀብታችን እንዲባረክልን ከምናገኘው ከ10 አንዱን እናወጣለን።
በመጀመሪያ ደረጃ ልካችንን ማወቅ ያስፈልጋል። እኛ እንደ ቤተ ክርስቲያኒቷ ምዕመን አባቶች አሉን። አባቶቻችን በሰሩት ሐዋርያዊ መንገድ በፍኖታቸው እንሄዳለን እንጂ ከፍ ብለን ሊቃነ ጳጳሳትን እስከ መሳደብ ደረጃ፣ ሊቃነ ጳጳሳትንና ካህናትን እስከ ማብጠልጠልና አልፎ ተርፎም እነሱ ላይ እስከ መዛት የፖለቲካዊ ተቋም ይመስል መግለጫ እስከ መስጠት የምንዳረስበት ቤት አይደለም። የኛ ቤት እንደተለመደው እንደ ዘፈኑ እንደቀደመው ህይወታችን ተራ ነገር አይደለምና ትንሽ ስክነት ይፈልጋል። እኔ በጣም በሚያሳዝን ሁኔታ በዚህ ልክ ሊቃነ ጳጳሳትን መዳፈር ልክ ነው ወይ?
ተንቀሳቃሽ አስከሬኖች።
አንተ ካረጁ አይበጁ የምትላቸው ሊቃነ ጳጳሳት በህይወታቸው ተገልጦ የማያልቅ በርካታ መጽሐፍትን ያነበቡ፣ እጅግ በርካታ ጉባኤያትን ዘርግተው የሚያስተምሩ፣ እጅግ በጣም የረቀቀ እውቀትን የያዙ ሊቃነ ጳጳሳት በርካቶች አሉን። ጥያቄን አታንሳ፣ ጥያቄን አታቅርብ አልተባለም። ጥያቄን ግን የምናቀርብበት መንገድ ደግሞ ልጅነታችንን ታናሽነታችንን ባረጋገጠ ልክ መሆን አለበት። እንደው ትናንትን ማንሳት አይገባም እንጂ ትናንትናህን ዞር ብለን ብናየው አንተ የት እንደነበርክ ታስታውሳለህ። እኚህ ዛሬ ግን አንተ ካረጁ አይበጁ የምትላቸው ሊቃነ ጳጳሳት ትናንት መቃብር ቤት ቁጭ ብለው ቤተክርስቲያኒቷን ሲማሯት ሲያውቋት በርካታ ህይወታቸውን ለቤተክርስቲያን ዋጋ ከፍለው እዚህ የደረሱ አባቶቻችን ናቸውና እንደው ትንሽ ሰከን ብትል ቤተክርስቲያንንም ደግሞ ቁጭ ብለህ ብትማራት የሚል ሐሳብ አለኝ።
እንደተከታተልነው ነው። በአጠቃላይ የዚህ ልጅ ጉዳይ እንግዲህ ያው መስመር የሳተ እንዳይሆን ሁላችንም ልንጠነቀቅ ድምጻችንን ልናሰማ ይገባል። የተወዳችሁ ቤተሰቦቻችን እጅግ እጅግ ከባባድ የሆኑ ነገሮች እንዳያራምድ ማለት ነውና ድምጻችንን በአጠቃላይ እንድናሰማ ፈልጋለሁኝ። ሁላችንም የበኩላችንን እንወጣ፣ የሚቻልን ነገር ሁሉ እናድርግ ለማለት ወዳለሁኝ። በሌላ መረጃዎች በስፋት እመለሳለሁኝ። እስከዛ ድረስ ተሰነባበትን። ሰናይ ቆይታ ይሆንላችሁ።